በኢትዮጵያ በተለይ ባለፉት 3 ዓመታት ታጥቀው የሚንቀሳቀሱ ቡድኖች የዜጎችን ሰላም አደፍርሰዋል። በአንጻሩ መንግስት የሕግ የበላይነትን ከማስከበር አኳያም የሚጠበቅበትን ኃላፊነት አልተወጣም የሚሉ ትችቶችና ጥያቄዎች ዜጎች ሲያነሱ እንደነበር ይታወሳል። ስለዚህም የብሔራዊ የጸጥታና የደህንነት ምክር ቤት በሰጠው አቅጣጫ መሰረት የዜጎች ደህንነት ስጋት ውስጥ ያልወደቀበት ሀገርን ለመፍጠር ይቻል ዘንድ የሕግ የማስከበር ተግባራት ተጠናክረው ቀጥለዋል።
ሕግን የማስከበር ስራ የመንግስት ዋና ህገ መንግስታዊ ግዴታ ነው፣ ተልእኮም ነው። በዚህ መሰረት በአሁኑ ሰዓት መንግስት በሀገራችን በየትኛውም corner ላይ የህግ ማስከበር ስራን ተጠናክሮ በቀጠለ መልኩ እየሰራ ይገኛል። በዚህም መሰረት እንደ ምርመራ ስራ በተለያየ ወንጀሎች ላይ የተሳተፉ ግለሰቦች፣ በሙስና የተጠረጠሩ ግለሰቦች፣ የሽብር ቡድን አባላት ላይ ሀገሪቷን በኃይል ለማፍረስ የሚንቀሳቀሱ በሽብር የተፈረጁ ኃይሎች፣ አልሸባብ፣ ጁንታ፣ እንደ ኦነግ ሸኔ አይነት የተለያዩ ጸረ ሰላም ኃይሎች ላይ መንግስት እርምጃ እየወሰደ ይገኛል።
ታዲያ ሕግና ስርዓትን በማስከበር ዘመቻው የተለያዩ ፖለቲካ ፍላጎታቸውን መሰረት በማድረግ የፖለቲካ ተልዕኳቸውን ለማሳካት በሕገወጥ መንገድ እየተንቀሳቀሱ ያሉ ኃይሎች በቁጥጥር ስር የመዋል ተግባሩ እየተከናወነ ነው።
ህግ ከማስከበር አንጻር ሰሞኑን ቁጥጥር ስር እየዋሉ ያሉ ሰዎች ማንነታቸው ቀድሞ ተለይቷል። እየፈጸሙት ያለው ድርጊት ሀገርን መበጥበጥ፣ ሰላም ማፍረስ፣ ሀገርን ለማፍረስ መዘጋጀት፣ ተልዕኮ ተቀብሎ መንቀሳቀስ መሆኑ ተለይቷል። ሀገር ለማፍረስም የተዘጋጀን ሰው ሀገር እስኪያፈርስ፣ ብጥብጡን እስኪያነሳ፣ ትጥቅ ትግሉን እስኪጀምር፣ ተኩሶ እስኪገድል ብለን የምንጠብቅበት ሁኔታ አይኖርም ማለት ነው።
የሕግ የማስከበር ዘመቻው ስርዓት አልበኝነትና ሕገ ወጥነትን በመግታት የዜጎች ሰላምና ደህንነትን ማረጋገጥ ታሳቢ ያደረገ እንደመሆኑ ዜጎች ሲማረሩበት የነበረውን የሕግ አልተከበረልንም የሚለውን ጥያቄን በመመለስ የተረጋጋ ሀገርን መፍጠር ቀዳሚ ግብም አድርጎ ተቆጥሯል።
በየአካባቢው በገጠርም በከተማ የህገወጥ እንቅስቃሴ እየሰፋና እየጎላ በመምጣቱ የህብረተሰብ በሰላም ወጥቶ በሰላም የመግባት ፍላጎቱ ችግር ላይ እየወደቀ በመምጣቱ በልዩ ልዩ ማህበራዊና ኢኮኖሚያዊ እንቅስቃሴዎች በህገወጦች እና አልፎ አልፎም በታጣቂዎች ችግር ላይ በመውደቁ የሚፈለገውን አመራር፣ የሚፈለገውን አገልግሎት፣ የሚፈለገውን ልማት መስጠት አልተቻለም።
Guyyaa guyyaadhaan uummanni keenya aarsaa kaffalaa jira. Guyyaa guyyaadhaan caasaan nageenyaa akka baala tarca'aa jira.
በየዕለቱ ህዝባችን መስዋዕትነት እየከፈለ ነው። የጸጥታ ኃይል አባላቶቻችን እንደ ቅጠል እየረገፉ ነው። አሁን ሸኔ የታጠቀው መሳሪያ ህዝባችን ላይ እያደረሰ ያለውን ግፍ ስናይ ይህ መሳሪያ ህዝባችን ትግል ላይ በነበረበት ጊዜ የት ነበር ብለን እንድንጠይቅ የሚያደርግ ነው። መልሱ ግን ሸኔ ለህዝብ ነጻነት የሚታገል ሳይሆን ተላላኪ መሆኑን ነው። መሳሪያውም ኢትዮጵያን ማፈራረስ ከሚሹ አካላት ጋር ተባብሮ ስለሚሰራ ያገኘው ነው። ይህ ግልጽ ነው። በሽብር ቡድኑ ለህዝብ እንታገል እያለ የሚያታልላቸው እንዳሉ እናውቃለን። እነሱን በሰላም መመለስ እንፈልጋለን። ተላላኪ የጥፋት መልእክተኞችን ግን መስመር እናስይዛለን።
የሕግ ማስከበር ዘመቻውን ተከትሎ የጸጥታ ስጋት በነበረባቸው አካባቢዎች አንጻራዊ ሰላም እየተረጋገጠ ስለመምጣቱ መንግስት መግለጹ ይታወሳል።